ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? ሁሉ ሰላም፣ ሁሉ ደህና። እኔ ጋር በጣም ደህና ነው። ሁሉ ሰላም ሆኖልኛል። ለምን? ሰላም የሆነው ጌታ ከእኔ ጋር ስላለ ሁሌ ሰላም ነው። እግዚአብሔር ባለበት ሁሌ፣ የእግዚአብሔር መንፈስ ባለበት በዛ ምን አለ? አርነት አለ። ኢየሱስ ለዘላለም ጌታ ነው። ሁሌ ከእግዚአብሔር ጋር ካለን፣ በመንፈስ ካለን፣ የእግዚአብሔር መንፈስ ካለ፣ የእግዚአብሔር presence፣ የእግዚአብሔር ሕልውና ከእናንተ ጋር ካለ ሁሉ ሰላም፣ ሁሉ ደህና ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለሱ ብቻ ይሁን። ዛሬ በህይወት ኑሩ ብሎናል። ኑሩ ስላለን ደግሞ እናመሰግነዋለን። ኑሩ ተብለን እድሜ በተጨመረልን ቁጥር የእሱን ክብር እናወራለን፣ እናመሰግነዋለን፣ እናወዳድሰዋለን። ክብር ለሱ ብቻ ይሁን። ኢየሱስ ጌታ ነው። ወገኖቼ፣ በብሉይ ኪዳን ዘመን ለአባቶቻችን ምንድን ነው የተነገራቸው? ተስፋ፣ ተስፋ፣ ዝም ብሎ በቃ ተስፋ ይሆናል በማለት። ለእኔና ለእናንተ ግን የተሰበከው የምስራች ነው። ኢየሱስ ጌታ ነው። ያ የምስራቹን ጌታ እነዛ ሰሙት፣ እኛ ግን አየነው። ኢየሱስ ጌታ ነው። ሃሌሉያ። ወንድሜ ያየኸው ምንድን ነው? ወንድሜ የሰማኸው ምንድን ነው? እህቴ የሰማሽው ምንድን ነው? በእርግጥ ከእግዚአብሔር ቃል የሰማሽው ምንድን ነው? በእርግጥ ከእግዚአብሔር ቃል የሰማኸው ምንድን ነው? ወገን ወንድሜ፣ በብሉይ ኪዳን ተስፋ ተሰበከላቸው ይወለድላችኋል እየተባለ፣ ለእኔና ለእናንተ ግን በጣም ደስ ይበላችሁ ወገኖቼ። ለእኛ የምስራች ነው የተነገረው፣ ተወልዶላችኋል ነው የተባለው። የምስራቹ ድምፅ ነው ለእኔና ለእናንተ የተነገረው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የተወለደልን በከንቱ አይደለም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። እነሱ ተስፋው ተነገራቸው እንጂ አላዩትም። እናንተ ግን አይታችሁታል። ኢየሱስ ለዘላለም ጌታ ነው። ዛሬ የሰማኸውን ታያለህ። ዛሬ የሰማሽውን ታያለሽ። እግዚአብሔር በመንፈሱ የተናገረሽን፣ እግዚአብሔር በመንፈሱ የተናገረህን፣ እግዚአብሔር በቃሉ የተናገረሽን፣ እግዚአብሔር በቃሉ የተናገረህን ወንድሜ ሆንሽ እህቴ ታይዋለሽ። እመን እንጂ አትፍራ፣ እመኝ እንጂ አትፍሪ። ኢየሱስ ለዘላለም ጌታ፣ ጌታ፣ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በማመን ታዩታላችሁ። ኢየሱስ ጌታ ነው። እግዚአብሔር ብዙ ማስረጃዎች አለን መጽሐፍ ቅዱስ ላይ ሲናገር፣ መጽሐፈ ኢዮብ ምዕራፍ 42 ላይ ከቁጥር 1 ጀምሮ ባነበው፣ ኢዮብም መለሰ እግዚአብሔር እንዲህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንኩ ሐሳብህ ይከለከል ዘንድ ከቶ እንደማይቻል አወቅኩ። አላወቅኩም አይደለም ያለው። ሁሉን ታደርግ ዘንድ ትችላለህ፣ ቻይ ነህ። ኢየሱስ ጌታ ነው። ዛሬ እህቴ በአንቺ ነገር ላይ ሁሉን ያደርግ ዘንድ እግዚአብሔር ቻይ ነው። ወንድሜ እግዚአብሔር በአንተ ህይወት ላይ ያደርግ ዘንድ እግዚአብሔር ቻይ ነው። ሁሉን ታደርግ ዘንድ ቻይ ነህ እንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅኩ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውንም የማላውቀውን ድንቅ ነገር ተናግሬያለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለሁ፣ አንተም ተናገረኝ። መስማትንስ በጆሮዬ ሰምቼ ነበር። በጆሯችሁ ብዙ መልእክት ሰምታችሁ ሊሆን ይችላል። ብዙ ነገር የእግዚአብሔርም ቃል ሰምታችኋል፣ አንብባችኋል። በጆሮዬ መስማትን ብዙ ነገር ሰምቼ ነበር አለ። ሰምቼ ነበር አለ። ተስፋ ነበር አለ። ግን አለ መስማትን ሰምቼ ነበረ። አሁን ግን ዓይኔ አየች። አሁን ዓይናችሁ ታያለች። የሰማችሁትን ታያላችሁ። የሰማችሁት ምንድን ነው? ታዩታላችሁ። የሰማኸው ምንድን ነው? ከእግዚአብሔር፣ ከሌላ አይደለም፣ ከስጋ አይደለም፣ ከዓለም አይደለም፣ ከሰይጣን አይደለም። ከእግዚአብሔር የሰማኸውን ታየዋለህ። ኢየሱስ ለዘላለም ጌታ ነው። በእምነት ታየዋለሽ፣ በእምነት ታየዋለህ። መስማትስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። አሁን የእግዚአብሔርን ክብር የምናይበት ዘመን ነው። አሁን የእግዚአብሔርን ክንድ የምናይበት ጊዜ ነው። ኢየሱስ ለዘላለም ጌታ ነው። በማመን ኢየሱስ ጌታ ነው። ባለመነቃነቅ፣ ተስፋ ባለመቁረጥ ኢየሱስ ጌታ ነው። መስማትስ በጆሮዬ ሰምቼ ነበረ፣ አሁን ግን ዓይኔ አየች። ስለዚህ ራሴን ንቀዋለሁ አለ። ራሴን እንቃለሁኝ፣ በአፈር በአመድ ላይ ተቀምጬ እጸጸታለሁ አለ። ራሴን እንቃለሁ። እግዚአብሔር ስናገር እንደማያደርግ ነበር ዝም ብዬ እንደው አስቤ ነበር። በተናገርኩት ነገር እጸጸታለሁኝ። ተስፋ በቆረጥኩት ነገር እጸጸታለሁኝ። ሁሉን ታደርግ ዘንድ ቻይ ነህ። የሰማሁትን አሁን አየሁታል። የሰማኸውን ታየዋለህ፣ የሰማሽውን ታየዋለሽ። ኢየሱስ ጌታ ነው። ከዛም ስናይ የእግዚአብሔር ቃል መዝሙረ ዳዊት ላይ ኢየሱስ ለዘላለም ጌታ ነው። ምዕራፍ 47 በቅንፍ ምዕራፍ 48 ላይ ዳዊት ይናገራል። እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰ ተራራ ምስጋናም ብዙ ነው እያለ ይናገርና ቁጥር 8 ላይ ያለውን ነው እኔ የምፈልገው። እንደሰማ እንዲሁ አየን። እንደሰማ ነው፣ እንደ ሰማን እንዲሁ አየን። እንደ ሰማን እንዲሁ አየን። እንደሰማን እንዲሁ አየን። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። እንደሰማን እንዲሁ አየነው። እንደሰማ እንደዛው ታየዋለህ። እንደሰማሽ እንደዛው ታየዋለሽ እህቴ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እመኚ፣ አትፍሪ። እመን፣ አትፍራ። ቦታ አትልቀቅ። ዝም ብለህ በገናህን ደርድር። ዝም ብለሽ በገናሽን ደርድሪ። ከጠላትሽ ጋር ተወራረጅ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሁን እግዚአብሔርን በመሰጠት በመንፈስ እናመልከዋለን። ብዙዎች በአምልኮ ላይ አስተያየት ትሰጡኛላችሁ። ክብር ለኢየሱስ ይሁን። አስተያየት ስለምሰጡኝ እኔ ምንም ነገር አልቃወምም፣ አልነቅፍም። ለምን አምልኮሽ እንደዛና እንደዚህ ነው ምናምን። ዳዊት ራቁቱን አመለከ ይላል። በገባኝ መጠን እኔ አመልካለሁ። ለምን አምልኮን criticize የሚያደርግ ሰው ወደ አምልኮ ያልገባ ሰው ነው። አምልኮ ውስጥ መንፈስ ውስጥ ቢገባ ኖሮ።